ዲያቆን ዳንኤል ክብረት ከመሞቱ በፊት ስለ ፕሮቴስታንት እምነት ተከታዮች ምን ነበር አስተሳሰቡ? ምን ነበር ሲላቸው የነበረው? አንደኛውን ቪዲዮ ላሳያችሁ። ዲያቆን ዳንኤል ክብረት ከመሞቱ በፊት ስለ ፕሮቴስታንት እምነት ተከታዮች ይሄንን ብሎ ነበረ። ስሙት።
አንድ ሰው ከቤተሰቡ ፕሮቴስታንት ቢኖር እና መናፍቅ ቢለው መሳደቡ ነው ወይ? አንድ ሰው ቤተሰብ ውስጥ አንድ መናፍቅ ቢኖር ያን መናፍቅ መናፍቅ ብሎ ቢናገረው ስድብ ነው ወይ? ይማ ወንበርን ወንበር እንደማለት እኮ ነው። ወንበርን ወንበር ቢሉት ይሄ ስድብ እኮ አይደለም። መናፍቅማ መናፍቅ ነው። በቃ ሌላ ምን ልንለው እንችላለን ታዲያ? አንዳንዶቹ የለም ወንድሞቻችን ፕሮቴስታንቶች ጥሩ ነው፣ ወንድሞቻችን ናቸው። ግን ወንድምነታቸውን ለይተን መናገር አለብን። መናፍቅነታቸውን ሊሸፍነው አይገባም። በቃ መናፍቅ መናፍቅ ነው። ምን እናድርገው? ምንም እኮ አማራጭ እኮ ስለሌለን ሌላ ስም እኮ ቢገኝ ጥሩ ነበር። ግን መናፍቅ ናቸው። እነሱ ሲሆኑት ያላፈሩትን እኛ ስንጠራቸው ልናፈር አንችልም። ራሳቸው መናፍቅ ሲሆኑ አላፈሩም። ስለዚህ መናፍቅ ስንላቸው ምን ማድረግ ይቻላል? ሌላ ስም ልንሰጣቸው አንችልም።
ይህንን የተናገረው ዲያቆን ዳንኤል ክብረት አሜሪካን ሀገር መጥቶ መናፍቃንን ወይንም ደግሞ ከቤታችን የፕሮቴስታንት እምነት ተከታዮች ቢኖሩ ምንድን ነው የምንላቸው የሚለውን ነገር ለማብራራት የሄደበት ነው። መሀል ላይ በደንብ አብራራላችኋለሁ፣ ከመሞቱ በፊት የሰራው ቪዲዮ ማለት ነው። ሌላኛው ዲያቆን ዳንኤል ክብረት ከመሞቱ በፊት ስለ ሙስሊሞች ምን ብሎ ነበረ? እንደዚህ ብሎ ነበረ፣ ስሙት።
አገሪቱ ጠፍታ ዙሪያው በእስላም ተወሮ አረማዊነት በዝቶባት ብዙ አብያተ ክርስቲያናት ፈርሰው የኢትዮጵያ መሬት ተቆርሶ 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 ተራራ ላይ ተሰብስቦ ውጤቱን አየነው፣ ግን አልተማርንም። እዚህ ሀገር ተወልደው እዚህ ሀገር አድገው የሃይማኖት ትምህርት ተምረው ጥቁሩን ሂጃብ ለብሰው የሚሄዱ እኮ ሙስሊሞች፣ እነሱን አይተን አንማርም። እኛ እንዲህ ያደነቅን ይገርማል፣ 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 ይገርማል ብለን ወደ ቤታችን።
ይህ እንግዲህ ለእስልምና እምነት ተከታዮች ከፍተኛ ጥላቻ፣ ከፍተኛ የሚባል ጥላቻ ያለው ዲያቆን ዳንኤል ክብረት ከመሞቱ በፊት ሙስሊሞችን እንደዚህ በማለት የሚያብጠለጥል ሰው ነበር። ሌላኛው በጣም የሚገርም ዲያቆን ዳንኤል ክብረት ለኦሮሞ ተናጋሪዎች እንደዚሁም ደግሞ በኦሮምኛ ለሚያመልኩ ሰዎች ጣራ የደረሰ ጥላቻ አለው። ይህንንም ከመሞቱ በፊት ተናግሯል። በቪዲዮ ነው የተናገረው። ስሙት፣ እንደዚህ ነው የሚለው።
ስለዚህ እነዚህ ሰዎች ሽፋን ይሰጣሉ። ሽፋን አንዱ አሁን ዋና ሽፋን ሲሰጥ የነበረ ድሬዳዋ ሀገረ ስብከት ውስጥ የነበረ ሰው እዚህ አትላንታ መጥቷል ሲሉኝ ነበር። እዚህ አትላንታ መጥቷል፣ እንደውም እዚህ ቤተክርስቲያን መጥቶ ዘምሯል ነው ያሉኝ። አዎ፣ እዚህ መጥቶ በኦሮሞኛ ዘምሯል ሲሉኝ ነበር። አባ፣ አዎ፣ የድሬዳዋን ቤተክርስቲያን ያስመታ ሰው ነው አሁን እሱ። ገብርኤል ነው ብቻ በኦሮሞኛ እንደዘመረ ነግረውኛል። እንዴት መጥቶ እዚህ እንደዘመረ መድኃኒዓለም ነው የሚያውቀው። መቼም ምንም የማያውቁት ሀገር ሂዶ አንጥፉልኝ አለ የሚባለው ተረት ሁሌ ነው።